ሰላሜን በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኜ ሆንክ። ሐዘን ማይነጥቀኝ ደስታ ያንተ ነው። ሳቄ ሞላኝ ለቅሶዬን ወስደህ ጌታ።
የተወደዳችሁ ተመልካቾቻችን፣ እንግዲህ ከአዲስ አበባ ደግሞ ወጣ ብለን ወደ ናዝሬት አዳማ መተናል። ናዝሬት አዳማ ነው የምንገኘው። በዚህ በአዳማ ደግሞ የተወደደ አገልጋይ ወንጌላዊ መንግስት አብ አለ። ከዚህ በፊት የደም ካንሰር ህመም ይዞት ወደ ብዙዎቻችሁ ፊት ይዘነው ቀርበን ነበረ። በጣም ከባድ ጭንቅ ውስጥ ነበሩ ቤተሰቦቹ፣ ልጆቹ። በጣም ከባድ እሱ ህመም ላይ ነበረ። ቤት ውስጥ የሚያደርጉት ነገር ጠፍቷቸው በብዙ እንባ ባለቤቱ ቀርባ በነበረበት በዛ ሰዓት ምላሻችሁን አፋጥናችሁ ጌታ ኢየሱስ ይባርካችሁ። ለዚህ ቤተሰብ በረከት ሆናችኋል። በዛ ላይ እሱ ደግሞ ጤንነቱ በሙሉ ተመልሶ በሙሉ ጤንነት ላይ ይገኛል። ወደ ሀገሩ ተመልሷል። እዚሁ ከልጆቹ ጋር ተቀላቅለዋል። ቤቱን አስውባችኋል፣ አሳምሯችኋል። የሚያስፈልገውን እቃ ገዝታችኋል። የተበላሸውን ነገር ሁሉ አስተካክላችኋል። የሰማይ አምላክ እግዚአብሔር የእናንተንም ነገር ያስተካክል ማለት ፈልጋለሁ። ከእነሱ ጋር ደግሞ ደስ የሚል ቆይታ እናደርጋለን። በዓሉን አስመልክተን እንዲሁ በግ ይዘናል፣ አስቤዛ ይዘናል። ትንሽ ደግሞ እናንተ ከላካችሁት ላይ በረከት ይዘን መጥተናል። መልካም ቆይታ። ንግባ።
ደስታ ከሆነ ብዙም
ሰላም ለእናንተ ይሁን።
ሰላማችሁ ይብዛ።
ደህና ናችሁ ወይ?
ሰላማችሁ ይብዛ።
እግዚአብሔር ይመስገን፣ ስሙ ይባረክ።
አሜን።
የተለያዩ ወንጌላውያኖች ጋር እየዞርን እንገኛለን እና እንግዲህ አንዱ ደግሞ አንተ ስለሆንክ ወንጌላዊ አንተ ጋር መምጣት አለብን ብለን የበዓሉ በረከት እንዲደርስ በዛውም ደግሞ እንኳን አደረሳችሁ እንድትል ትውልዱንም እንድትባርክ መጥተናል። እንኳን ከልጆች ጋር አገናኝ። እግዚአብሔር ይመስገን።
ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም ዓለም ላይ።
መቼም ያንን ፕሮግራም ያያችሁ ሰዎች ታስታውሳላችሁ ብዬ አስባለሁኝ። ብዙ እንባ፣ ብዙ ለቅሶ፣ ብዙ በእግዚአብሔር ፊት የሆኑበት ጊዜ ነበረ። ይሄ ቤተሰብ በጣም ከባድ ችግር ውስጥ ነበር። ግን እግዚአብሔር እሱንም ፈውሶ አምጥቶላቸው ቅዱሳንን ደግሞ አስነስቶ ልባቸው የቀናውን ደግሞ ተጠቅሞ እግዚአብሔር ለዚህ ቤት መልካም አድርጓልና ጌታን እናመሰግነዋለን። የሰራው ጌታ ስለሆነ ዛሬ ደግሞ የበዓልን ፕሮግራም ምክንያት በማድረግ እዚህ መጥተናል። ከጎበኘናቸው ወንጌላውያን መካከል አንዱ አንተ ነህ። ስለዚህ የምትለው ነገር ካለ ለቅዱሳን ወንጌላዊ።
አለኝ የምለው ነገር እንግዲህ ከሁሉ አስቀድሜ ክብር የሚገባውን እግዚአብሔር አምላኬን ስለ ሁሉ ነገር እጅግ ከልቤ ማመስገን እፈልጋለሁ። እኔም ቤተሰቦችም ለእግዚአብሔር ምስጋና ማቅረብ እንፈልጋለን። በመቀጠል ደግሞ እንግዲህ ይህንን በዓል ምክንያት በማድረግ አዲሱን ዓመት በዓል ብዙ የአባቴ ብሩካኖች ወገኖች ይህንን በዓል እንድንውል ስጦታቸውን ወደዚህ ልከውልናል። በስጦታቸው እጅግ በጣም ተባርከናል። እጅግ በጣም ደስ ብሎናል። እግዚአብሔር አምላኬ ለዘላለም አብዝቶ እነሱንና የእነሱ የሆነውን ሁሉ ይባርክ ለማለት እፈልጋለሁ። እጅግ በጣም ደስተኞች ነን። የአባቴ ብሩካኖች ተባረኩ። እግዚአብሔር ይባርካችሁ። በመቀጠል ደግሞ እንግዲህ እንኳን ለአዲሱ ዓመት እግዚአብሔር በሰላም አደረሳችሁ ለማለት እፈልጋለሁ። እግዚአብሔር ይባርካችሁ።
አሜን። መልካም አዲስ ዓመት፣ ደስ የሚል ጊዜ ይሁንላችሁ።
አሜን።
እግዚአብሔር እንኳን ሰበሰባችሁ።
አሜን።
ወደ ቲጂ ልለፍ ደግሞ ቲጂዬ እንግዲህ ወደዚህ ቤት ከመምጣቱ በፊት እንደዚህ በሚዲያም ላይ በተለያየ ሁኔታ አይተው ደግሞ ቅዱሳኖች ልባቸው ተነሳስቶ በተለይ ደግሞ ቤቱን አሳይተን ነበር። በጣም የፈረሰ ውሃ የሚያስገባ እኔ ራሱ በጣም ልቤ እስኪነካ ድረስ ሰው በቃ እግዚአብሔር አገልግሎ እንደዚህ መሆን የለበትም ብያለሁ እውነት ለመናገር። እና ልጆቹን ሳይ አንቺ የነበርሽበት ሁኔታ፣ አንቺ ደግሞ ችግሩን እሱ እንዲሰማ አትፈልጊም። በዛ ሰዓት ነገሮችን ደብቀሽ ከባድ ነገር ውስጥ እያለፍሽ ነበረ እና ስንመጣ ግን ደግሞ አሁን ደግሞ ስንመጣ እንደዛ አይደለም። ቤቱ ተስተካክሎ እቃዎች ተቀይረው መንግስት ራሱ ሲመጣ አዲስ ቤት ውስጥ እንደገባ በጣም አምናለሁ። እስቲ ምንድን ነው የምትያቸው ቅዱሳኖች ለሌሎች መነሳት እንደዚህ መንገድ ስለሚሆን ይሄን ያዩ ደግሞ ለሌሎች ወንጌላውያኖች ይነሳሳሉ። ጠጋ አድርጊ ቲጂ።
በመጀመሪያ የእግዚአብሔር ስም የተባረከ ይሁን።
አሜን።
መጽሐፍ ቅዱስ ሲናገር ሁሉን ያደረገ እግዚአብሔር ነው ይላል እና ሁሉንም ያደረገው እግዚአብሔር ነው።
አሜን። አሜን።
ግን ያው እግዚአብሔር በሰው ነው የሚሰራው እና ከእግዚአብሔር ቀጥሎ ኤድዬ አንቺን እግዚአብሔር ይባርክ፣ ዘመንሽን፣ ትዳርሽን፣ ኑሮሽን፣ ጤንነትሽን ሁሉ ይባርክ።
ልክ ነው። አሜን።
እነ ሚሚን እና አክሊሉን ትልቁን አስተዋጽኦ እናንተ ናችሁ ያደረጋችሁት እና ከዛ በመቀጠል ቅዱሳን ከጎናችን ቆመዋል። በጣም እያለቀሱ ነበር የሚያዋሩኝ ብዙዎች ፎቶዬን እያዩ በጣም አንዳንዶች በቃ ያጽናኑኝ ነበረ። አንቺ ጀግና ነሽ፣ በጣም ጎበዝ፣ በጣም ጌታን የምትወጂ የምትፈሪ ሴት ነሽ፣ አይዞሽ፣ ነገ ደግሞ ሌላ ቀን ነው እያሉ ያጽናኑኝ ነበር። በገንዘባቸውም በሀሳብም በጸሎት የሚደግፉኝ ነበር እና እንደዚህ ይሆናል ተብሎ በሰው ሰውኛ አይታሰብም። ያው አንቺ ታውቂ ነበር የነበረውን ሁኔታና እግዚአብሔር ግን ሁሉን ለውጧል፣ ሁሉንም አዲስ አድርጓል።
እንግዲህ እግር ሁኑም ብለውን ሁሉም ጋር እየዞርን እንገኛለን። ያው ስጦታ ይዘን መጥተናል። መልካምና የተወደደ ዓመት በዓል እንዲሆንላችሁ እንመኛለን። በዛውም ደግሞ የተዘጋጀ ደግሞ እዚህ በዚህ 15,000 ብር አዘጋጅተናል። በዓሉን የምታከብሩበት ማለት ነው።
ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም ዓለም ላይ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ። ይወሰዳል እንዳለ መች ሆነና ከምድር ይነጥቀኛል እንዳለ ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኜ ሆንክ፣ ሐዘን ማይነጥቀኝ ደስታ ያንተ ነው፣ ሳቅ የሞላኝ ለቅሶዬን ወስደህ። ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም ዓለም ላይ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ።
በጣም ደስ ብሎኛል ዛሬ ከእናንተ ጋር ስላሳለፍኩኝ። አንዳንድ ሰዎች ጋር እንግዲህ ዞር ዞር እያልን ነው። ወንጌላውያን አባቶች ያገለገሉ ሁሉም ጋር እየዞርን እናንተም ደግሞ ያገለገላችሁን አባቶቻችን ስለሆናችሁ እናንተም ጋር መሆን በረከት ነው ብለን አስበን ነው የመጣ ነው። እንግዲህ 2013 መልካም እንዲሆን ብትመኙ መልካም ነው። በእናንተ አንደበት ደግሞ።
2013 በኢትዮጵያ የዘመን አቆጣጠር፣ እንደ ኦርቶዶክስ ደግሞ ከዘመነ ዮሐንስ ወደ ዘመነ ማቴዎስ፣ እሱ ራሱ ሌላ መልእክትና ትምህርት ይዘንበት የምንመጣ ቢሆንም እንደ ቤተክርስቲያኒቱ የጊዜ አቆጣጠር ግን እንደዛ የሚል ስያሜ አለ። እንግዲህ ተመልካቾቻችን ኃጢአትም ስላይደለ ክፉ ስላይደለ ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንኳን በሰላም አሸጋገራችሁ ብለን እንመኛለን። 2013 ደግሞ ለሀገራችንም እድገት፣ ብልጽግና፣ ጤናና ሰላም፣ መረጋጋት እንዲሆንላት እንመኛለን። ለአብያተ ክርስቲያናትም ደግሞ መልካም ለውጥ፣ መልካም እድገት፣ መልካም አገልግሎት፣ መልካም የመንፈስ ጥንካሬም እንዲሆን እንመኛለን። የሚጽፉ እጆች እንዲጽፉ፣ የሚመጸውቱ የሚደግፉ እጆችም እንዲደግፉ እግዚአብሔር ይህንን ጸጋ እንዲያበዛ እንመኛለን። ይህንን ለእኛም እናንተን አድርሱልን ብለው የላኳቸው አያውቁንም። እንደው ፈልጋችሁ ይድረሳቸው ለምትሏቸው ሰዎች አለ። እነ ዮሐንስ መልእክት ሲጽፉ አንዳንድ ጊዜ አድራሻ የሌላቸው መልእክቶች አሏቸው። አድራሻ ለገሊ ያልተባሉ መልእክቶች አሉ፣ ዝም ብለው ተጽፈዋል። እና እነዚያ ሰዎችም በቃ እስቲ ለነገሌ ሳይሉ ዝም ብለው እስቲ ለደረሰ ይድረስ ታማኝ አገልጋይ ወይም ደግሞ የእግዚአብሔር ሰው ለምትሉት አድርሱልን ብለው እናንተን በአደራ ሰጥተው እናንተ በታማኝነት እዚህ ጎርበጥባጣ መንገድ ታግሳችሁ እዚህ ገጠራማ ቦታ መጥታችሁ ስለጎበኛችሁን እግዚአብሔር ይባርካችሁ። የሰጣችሁን ያመጣችሁልን ስጦታ እኛ እንጃ እኛ እንደምንገዛው አይደለም። እውነት ለመናገር የ2 ዓመት
አይደለም፣ በፍጹም።
እኛ ለ2 ዓመት ነው። እውነት ለመናገር እኛ እግዚአብሔር በሚያውቀው 6 ዓመት 7 ዓመታችን ነው እዚህ ቤት። አንድ ጊዜ በግ ታርዷል። ብንያም ጋብዞናል፣ በግ አምጥቷል። አሁን እንግዲህ እናንተ ደግሞ ለበዓል አምጥታችሁልናል። እንግዲህ ሁለተኛ ጊዜ በግ ስናርድ ወግና ማዕረግ ነክቶናል። እኛ የትኛውንም ቀን ልደትንም ፋሲካንም በቆሎ ነው፣ እንደዚህ የቀበጠ ነገርም ብዙ አይሆንልንም አናውቅም። ከጤና እጦትም ከምንም ከኑሮውም ሁኔታ እንደዚህ ግን የሚገርምሽ ደስተኞች ነን። በጣም የተረጋጋ ህይወት ያለን ሰዎች ነን። በጣም ደስተኞች ሰላማውያን ሰዎች ነን። በዚህ ደስተኞች ሆነን ነው ያለ ነው እና ይሄ አመት እንግዲህ የሰላምና የጤና የፍቅር የአንድነት ይሁንልን። የእናንተን አገልግሎት እግዚአብሔር ያስፋ። በጣም ትልቅ ነገር አድርጋችሁልናል። ቀሪውን ሙሴ።
እሺ።
በመጀመሪያ ሄደን ስለጎበኘሽን እናመሰግናለን። እግዚአብሔር አምላክ ይባርካችሁ ሁላችሁም ስለጠየቃችሁን። ጴጥሮስ ምን ያገኛል አለው። ኩሎ ኀደግነ ወተሎናከ ወምንተ ንረክብ፣ ሁሉን ትተን ተከተልንህ ምን እናገኛለን ሲለው 100 እጥፍ ነው ያለው። ደስ የሚል ነው። እንደናንተ አይነት ወንድም የሚያስብ የት ናቸው ወንድሞቻችን የሚል እህቶችንና ወንድሞችን ስለሰጠን ከልብ እናመሰግናለን። አንድ ወረብ ልበልና።
እሺ።
ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት፣ ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት ወተወልደ በሥጋ ሰብእ። ከዳዊት የተወለደውን የናዝሬቱ ኢየሱስ ክርስቶስን እንሰብካለን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እንኳን በሰላም አደረሳችሁ፣ እንኳን አደረሰን።
አሜን።
ትልቁ ከዘመን ወደ ዘመን መሻገር ቀላል ነው። በክርስትና ሕይወት መሻገር ነው ከባዱ። ስለዚህ ለክርስቲያኑ ማህበረሰብ ወንድሞቻችን፣ አባቶቻችን የምንነጋገረው እግዚአብሔር ዘመንን ሲሰጥ ይጠይቀናል፣ ይጠይቀናል። ምክንያቱም ዘመን ያለ ሳንቲም የምንገዛው ነው። ምክንያቱም ከኛ የምናዋጣው የለም። ለነገ ያወጣነው ገንዘብ የለንም። ለነገ አየር ያወጣነው ገንዘብ የለንም። ለነገው ዓመት ያወጣነው ምንም ነገር የለንም። ስለዚህ ክርስቲያን የሆነ ማህበረሰብ ክርስቶስን እየሰበከ እንዲያልፍ፣ በክርስቶስ ቃል እየኖረ እንዲያልፍ ምክሬን ማስተላለፍ ፈልጋለሁ። ዓለም እንደሆነ ይጠፋል፣ መጥፋቱ እንደሆነ አይቀርም። ወይ በየተራ ወይ አንድ ላይ። አንዳንድ ጊዜ አንድ ላይ ይጠፋብናል። Yes፣ አንድ ላይ የሚጠፋበት ሰዓት አለ። ነገር ግን በየተራም ይመጣል ዓለም። እኛ ይህ ዓለም የኛ አይደለም፣ ይህ አይደለም። ስለዚህ ወንጌልን ለሰዎች ልንሰብክ ይገባል። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም እንዳለው የተጠራንበትን ተልእኮ ዘመን ሰጠን ብለን ዝም አንበል። በቃ ሌላ ጥሪ የለንም፣ የለንም። ምን አለው መርጌታ ጽጌ ከዚህ በኋላ ምን አለው? ምንም የለውም። ስለዚህ ኢየሱስን ሰብከን እንድናልፍ፣ ኢየሱስን አሳይተን እንድናልፍ፣ የቅድስና ሕይወት፣ የጽድቅ ሕይወት፣ የታማኝነት ሕይወት፣ የፍቅር ሕይወት ዘመን እንዲሆንልን ለክርስቲያኑ እመኛለሁ። ስለጎበኛችሁን አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይባርካችሁ። እንግዲህ ያው አንዳንድ የምናደርጋቸውን ነገሮች በካሜራ ቀርጸን ማስተላለፉ መልካም ላይሆን ይችላል፣ በስውር ስለሆነ የሚሰጠው ነገር ግን ምንድነው የሚልኩ ሰዎች በታማኝነት ማድረሳችንን እንዲያዩ፣ ይሄንን በታማኝነት ስናደርስ ደግሞ ለሌሎች የመድረሳቸው ልባቸው ሰፊ ስለሚያደርጉ በዛ ምክንያት እያቀረብን ያው እንግዲህ አንድ 6 ዓመት ሆኖናል። ጌታ ደግሞ መልካም አድርጎ በጣም ብዙ ሰዎች ወደ ውጭ ሀገር ሄደው ታክመዋል በዚህ አገልግሎት። አንዳንድ አገልጋዮችም ደግሞ የተደረገ ነገር አለ። ያው ጌታ ነው አልፎ በሰዎች የሰራው። ስለዚህ በያሉበት እግዚአብሔር ይባርካቸው ይህን እንድናደርግ ስላደረጉ። በተጨማሪ ደግሞ ያው በዓሉን እንግዲህ በትንሹም ቢሆን እንድታሳልፉ 10 10 ሺህ ብር ደግሞ እንደዚሁ ልከዋል። ጄሪዬ፣ እህታችን ጄሪ በጣም የተወደደች እህት ናት። እሷ ደግሞ ጓደኞቿ ጋር ትደዋውላለች። በጣም ደስ በሚል ሁኔታ መባረክ ትፈልጋለች፣ እነሱም እንዲባረኩ ትፈልጋለች እና የእናንተን በረከት እንዲደርሳቸው ነው ያደረጉት። አስቤዛ ደግሞ እነሱ ይዘው መጥተዋል። በቀጣይም እግዚአብሔር በረዳን መጠን ሁሉ ከጎናችሁ መሆን እንፈልጋለን። ጌታ ኢየሱስ ስለምታደርጉት ነገር ሁሉ ይባርካችሁ ማለት ፈልጋለሁ። ይህን ፕሮግራም የምትከታተሉ ሁሉ ደግሞ በድጋሚ መልካም ቆይታ እንዲሆንላችሁ እመኛለሁ። ሌሎቹ ደግሞ እየጠበቁን ስላሉ ወደ እነሱ ደግሞ እንጓዛለን። ጌታ ኢየሱስ ይባርካችሁ።
አንድ ጊዜ ስጭ።
እሺ።
ይሄ የመጀመሪያ ታሪካችን ነው። በጣም ደስ የሚል በጣም አስገራሚ ነገር ነው።
ምንም ልንለው ከምንለው በላይ ነው እየሆነ ያለውና ይህን መልእክት የላኩ እናንተም ያደረሳችሁ እግዚአብሔር አብዝቶ ይባርካችሁ።
ማይኳን
ዛሬ ገንዘብ የደም ስር በሆነበት፣ ዓለም እየተጨነቀ ባለበት፣ አንድ ዳቦ መግዣ አጥቶ እያለቀሰ ባለበት፣ ነገን ተስፋ ቆርጦ እያሰበ ባለበት ሰዓት ከኛ ይቅርብን ይጉደልብን ብላችሁ በጉልበትም በምክርም በመስጠትም የተባበራችሁ ሁላችሁ እግዚአብሔር ይባርካችሁ።
አሜን። እሺ ወንድማችን ቢኒያም፣ ጌታ ኢየሱስ ይባርክ። አንተም አንድ ላይ ከነሱ ጋር እንደምታገለግል አውቃለሁና ከዚህ በፊትም አብረን ስናወራ ነበረ። ዛሬም ደግሞ እዚህ ተገኝተሃል። በመጀመሪያ እንኳን አደረሳችሁ እንድትል፣ ከዛ ደግሞ ያለውን ነገር ስለ መቼም ሰው ሌላው ሰው ሲያወራለት ይሻላል። በተለይ በአገልግሎታቸው ቀጣይ ነገር ሊሰራ ላለው ነገር ዞሮ ዞሮ የእግዚአብሔርን ስራ ስለሆነ የምንሰራው ጥቂት ነገር ብትል ለተመልካቹ መልካም ነው ብዬ ነው።
እሺ፣ በቅድሚያ ኤድዬ አንቺን እንኳን አደረሰሽ ከነመላ ቤተሰብሽ፣ እንዲሁም ለኢትዮጵያ ሕዝብ በሙሉ እንኳን ለአዲሱ ዓመት ሰላም አደረሳችሁ እላለሁ።
እንኳን አብሮ አደረሰን።
እንግዲህ ዛሬ ያደረጋችሁት ጉብኝት በጣም ቀላል አይደለም። ማለት እነዚህ ሁለቱን ማውቃቸው ከ5 ዓመት በፊት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መልስ አላት ባሉ ሰዓት እኛም ጥያቄ አለን ብለው ሁለቱ የለቀቁት ሲዲ አለ እና እሱን በውጭ ሀገር ሆኜ አየሁኝ እና contact አረኳቸው በስልካቸው አማካኝነት። ነገር ግን መርጌታ ጽጌን በመጽሐፉ ነው የማውቀው። ገና ወንጌል ሳይበራልኝ በሰንበት ትምህርት ቤት እያለሁ ካርቱም ወጋገን የሚለው መጽሐፉ በጣም በውስጤ ገባና ይህን ሰው ባወቅኩት አልኩ። አጋጣሚ ሆኖ ወንጌል የመሰከረልኝ ደግሞ የእሱ በጣም የቅርብ ጓደኛ ወዳጁ ነው እና ስለሱ ይነግረኝ ነበር። ከዛ በቃ ወንጌል ሲበራልኝ እነዚህን ሰዎች እንዴት ነው ማገኛቸው እያልኩ ከውጭ ስፈልጋቸው አጋጣሚ ሆኖ ይህን ሲዲ ለቀቁና ምድሪቷን አናወጠ የነሱ ማለት ነው።
እውነት ነው። እውነት ነው።
ከዛ አገኘኋቸው፣ ተግባባን። በተለይ መርጌታ ሙሴ ጋር ተደጋጋሚ እንገናኛለን በስልክ እና እንቁ የሆነ መልእክት አላቸው። በጽሁፎቻቸው፣ ስራዎቻቸው ደግሞ በጣም ለብዙ ሰው ደርሰዋል። ብዙ ለወንጌል ከፍተኛ ደረጃ የደረሱ ሰዎች በእነዚህ ሰዎች ተጠቅመዋል።
እውነት ነው። እውነት ነው።
እና ኤደን አሁን አንቺ እግዚአብሔር ልብሽን አነሳስቶት ትልቅ ስራ ሰራሽ ብዬ የምለው በእውነት ብዙ ሰርተሻል፣ ግን ይሄ ዛሬው ተአምር ነው።
እግዚአብሔር ይመስገን።
መርጌታ ጽጌ በጣም የሚገርምሽ ሰው ነው። አሁን ሙሴ ብትጠይቂው ስለሱ ነው ዝም ብሎ የሚያወራል። ምክንያቱም እሱ ውስጥ የሚገርም ነገር እያለ ግን አልተጎበኘም። የሚገርምሽ ነገር መርጌታ ጽጌ ኪስ ውስጥ 100 ብር ካለው መድኃኒት ነው የሚገዛው ለሚስቱና ለሱ።
እውነት ነው። የሚገርም ነው።
በጣም አንጀቴን በላኝ እና እንደዚህ አይነት ሰዎች
ይገባኛል።
እግዚአብሔር ባርክሽ።
አሜን።
ትልቅ ነገር ነው እና አሁን ይህንን ነገር ያደረጉ ቅዱሳን እግዚአብሔር ባርካቸው።
አሜን።
እግዚአብሔር ታማኝ አምላክ ነው እና ደስተኛ ህይወት ነው የሚኖሩት ሚስቱም እሱም፣ ግን ውስጣቸው ያለውን ቀርበሽ ነው ማወቅ።
አሜን። እውነት ነው።
እና እኔ ብዙ አልልም። ይሄ የታድሶ አገልግሎት በስፋት ይቀጥላል።
እውነት ነው።
እኛም እዚህም የመጣሁት እኔ ከእነሱ ጋር ይበልጥ ልማከር ነው።
ልክ ነው።
የሚዲያ ስራ እንጀምራለን። በቃ የፈለገ ይሁን በድፍረታቸው ነው የምወዳቸው።
ልክ ነው።
ሁለቱ በጣም ደፋር ናቸው። እንዳለሽ ቅድም ማህበረ ቅዱሳን ጽሕፈት ቤት ድረስ ገብተው እኔ ነኝ መርጌታ ጽጌ፣ እኔ ነኝ መርጌታ ሙሴ ብለው መጽሐፎቻቸውን ሰብስበው የሚወጡ ደፋሮች ናቸው። መርጌታ ጽጌ ተደብድቦ የነርቭ በሽተኛ ነው።
ሰምቻለሁ።
ደብድበውት ማለት ነው። በቃ ገለናል ብለው ጥለውት ሄዱ። መድኃኒት daily ነው የሚወስደው። ያለ መድኃኒት መኖር አይችልም። እና እንደዚህ አይነት ለወንጌል ዋጋ የከፈሉ ሰዎች መታየት አለባቸው ብዬ ነው የማስበው።
እውነት ነው።
እና እግዚአብሔር ባርክሽ። ትልቅ ነገር ነው ይድዬ። ለወደፊቱ ደግሞ እንሰራለን።
አሜን።
እግዚአብሔር በሰጠን እድሜ እንሰራለን።
ልክ ነው።
ዋጋ ያስከፍላል፣ ግን ምንም አይደለም። ከወንጌል አንጻር መርጌታ ሙሴ እንዳለው የኛ ምንም አይደለም። መኪና እየነዳን ተንቀሳቃሽ ስልኮችን ይዘን ዘመኑን ተጠቅመን ነው የምንሰራው እና ይሄ ዋጋ መክፈል ብዬ አላስበውም፣ ግን ወንጌሉ ይቀጥላል ብዬ አስባለሁ።
እውነት ነው።
እግዚአብሔር ይባርካችሁ።
አሜን አሜን
በእኔ በኩል ከዚህ በላይ ባልል ጥሩ ነው።
አሜን አሜን። ያው እንግዲህ ከአንተ ጋር ተገናኝተን በተነጋገርንበት ሁኔታ ነገሮችን እግዚአብሔር ስለቀጠለ ነው። በእንደዚህ አይነት ሁኔታ ደግሞ አብረናችሁ ስላሳለፍን ደስ ብሎናል። በጣም እንወዳችኋለን፣ በጣም እናከብራችኋለን። በርቱልን። ጌታ ከእናንተ ጋር ነው። ቤተሰቦቻችሁን ሁሉ ይጠብቅ። እግዚአብሔር ይባርካችሁ። ተባረክ ቢኒ።
ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት። ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት ወተወልደ።
ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም ዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ። እዚያ ሰፈር ፈለግኩኝ ሰላም፣ እዚያ ሰፈር ፈለግኩኝ ደስታ፣ አልተገኘም አልተገኘም።
እሺ ሩት፣ እንግዲህ ዛሬ በዓሉ ምክንያት በማድረግ ያው አንቺ ጋር መተናል። የወንጌላዊ አባተ ልጅ ነሽ። ወንጌላዊ ደግሞ ታመው ቤት ተኝተዋል። እንግዲህ በኮሮናው ምክንያት ውስጥ ገብተን ከሳቸው ጋር ማሳለፍ አልቻልንም። ስለዚህ የተሻለ የሚሆነው ከአንቺ ጋር በደጅ ሆነን ብንነጋገር ነው የሚሻለው። ምንድን ነው የተሰማሽ? እንግዲህ ቅዱሳን የላኩት ብር ነበር። የምታልፊባቸውን ነገሮች ምናምን ስሰማ ወደዚህ ቤት መምጣት እንዳለብኝ ተሰማኝና ምን ተሰማሽ ዛሬ በመምጣታችን? የምትይው ነገር ምን አለ?
በጣም ደስ ብሎኛል። ማለት ያው በእግዚአብሔር ጊዜ ነው። እግዚአብሔር ይባርካችሁ።
አሜን።
ብዙ ጊዜ ሞክሬያለሁ ብዙ ነገሮችን ግን አልተሳኩም። ዛሬ ደግሞ በእግዚአብሔር ጊዜ ሆኖ ወደዚህ መምጣት ስለቻላችሁ ደስ ብሎኛል። እግዚአብሔር ይባርካችሁ።
አሜን።
ያው አባቴ ቤት ታሞ ቤት ነው ያለው። ወደ 2 ዓመት ሆኖታል። እኔ ወደ 8 ዓመት ሆኖኛል ዊልቸር ላይ ከተቀመጥኩ። አንድ ልጅ አለችኝ። ልጄ አሁን 9 ዓመት ይሞላታል ጳጉሜ ላይ። እሷን ከወለድኩ ከአንድ ዓመት በኋላ ነው እግሬ እምቢ ያለኝ። ያው የዲስክ መንሸራተት ነው፣ ወገብ ዲስክ። ከዛ በኋላ ግን ያው ብቻዬን ነበርኩኝ። ከዛ አሁን አንድ 5 ዓመት ሆኖኛል ከአባቴ ጋር መኖር ከጀመርኩ። ያው ቤት ውስጥ አባቴም በማገልገል ልጄንም በማሳደግ ያው ቤት ውስጥም እየሰራሁ ምን እያልኩ።
ምን ትሰሪያለሽ? ለምሳሌ አሁን አንቺ
ማለት ያው ቤት ውስጥ ሁሉንም ስራ የምሰራው እኔ ነኝ። ያው ቤት ውስጥ እንጀራ መጋገር፣ ወጥ መስራት፣ ቤት ማጽዳት፣ ልብስ ማጠብ፣ ሁሉንም ስራ እኔ ነው የምሰራው።
ለምሳሌ ምን ትሰሪያለሽ? እንዲህ ይመቻል ወይ አሁን ካለሽበት ሁኔታ?
ያስቸግራል፣ ግን ግድ ስለሆነ ከዚህ በላይ
ሰራተኛ መቅጠር አልቻላችሁም?
ማለት ያው አባቴም ጡረተኛ ነው። በአሁኑ ሰዓት ያለው ደግሞ ያው ሁሉ ነገር ጫና ነው፣ ይከብዳል። ልጄንም ያስተምራል። በእርግጥ ሙሉ ወንጌል ውስጥ ጡረታ አይከፈልም። በጡረታ ነው እንትን የሚለው። ልጄንም ያስተምራል፣ እኔንም ያው ያለው እሱ ነው። በዛ ምክንያት ያው እኔ ነኝ የምሰራው አሁን ቤት ውስጥ ሁሉንም ነገር የምሸፍነው። ከዛ ውጭ ያው ትምህርት ምናምን ባለው የለ ሰዓት ልጄ ትላካለች፣ ታግዘኛለች።
ሱቅ ምናምን ትሄደሽ እሷ ናት።
አዎ፣ ዕቃም
ለእሷም ጫና ይፈጥራል። በዚህ እድሜዋ ማረፍ ማጥናት ሲገባት ያው አንቺንም ማገዝ ስላለባት
እቃም ታጥባለች፣ ምንም ትላለች፣ ቤት ውስጥ ታግዘኛለች።
ቤት ውስጥ ትሰራለች ስራ።
አዎ፣ ያው እኔም እሰራለሁ። ያው እንደዚህ እሰራራለሁ። ከዛ ውጭ እጅ ስራዎች ምናምን እሞክራለሁ። እንዲህ ዝም ብዬ ለሚያዩ ሰዎች ምናምን እንዲህ በር ላይ አሳያለሁ። እሱን እሰራለሁ።
ኮፍያዎች ምናምን
ኮፍያዎች፣ ሻርፖች፣ አሁን ደግሞ በቅርብ ጫማዎች እየጀመርኩ ነው። ከዛ ውጭ ኮስሞቲክስ ምናምን የሚያስረክቡ ሰዎች ሳገኝ በ credit ወስድና ሰርቼ መልሼ እሰጣቸዋለሁ። በዛ አይነት ህይወት ውስጥ ነው አሁን ያለው።
እግዚአብሔር መልካም ነው።
እውነት ነው።
አይዞሽ። ምናልባት ደግሞ ይህን ፕሮግራም የሚከታተሉ ሰዎች በወር የተወሰነ ብር እንኳን ቢልኩልሽ ሰራተኛ መቅጠር ቢቻል ልጅሽን ማረፍ ብትችል አንቺም ደግሞ እንደዚህ ሆነሽ ልብስ ማጠቡ እንጀራ መጋገሩ ከባድ እንደሚሆን ምንም ጥያቄ የለውም። እንዲሁ መገመት ይቻላል የምታሳልፊውን ጊዜ እና በዚህ አጋጣሚ ጥሪዬን አስተላልፋለሁ። እንግዲህ አሁን ዊልቸር ደግሞ ያስፈልግሽ ነበረ።
እውነት ነው።
አንድ ወንድማችን ነው የደወለው።
ዊልቸሩ ተቀዶ የጀርባዬን ወደዚህ ያዞረ ነው
የመቀመጫው ተቀዶ
በቃ already ተነስቶ ነበረ። ችፑድም አረኩበት አልሆነ። ከዚህ የዚህን አመጣንና ወደዚህ እዚህኛው ላይ ወደኋላ እንዳልወድቅ ገመድ
ገመድ ጠመጠማችሁበት።
አዎ፣ እሱንም ወደ አንድ አመት ምናምን ደሳለኝ ብዙ ሞክሮልኛል ለማግኘት በቸርቾችም በምንም ለዊልቸሩ ለመግዛት ግን አልተቻለም።
ለመግዛት ዊልቸሩ
ያው በእግዚአብሔር ጊዜ ስለሚሆን።
ልክ ነው።
ያው ደግሞ አሁን ከእናንተ ጋር እግዚአብሔር አገናኝቶኝ ዛሬ እድሉን አግኝቻለሁ።
አዎ፣ ወድቄ አውቃለሁ እስቲ ነበር ስለማይመች
ወይ በጣም ብዙ ጊዜ እንደዚህ አንዳንዴ ጎንበስ ብዬ እየሰራሁኝ ወደፊት ግልብጥ ትልብኛለች ማለት ያው አንደኛ ጎማው ሟልጧልና ሽርትት ትልና ትገለበጣለች ወደፊት እና ያ ነው።
አስቸጋሪ ስለሆነ መልካም አዲስ ዓመት ይሁንልሽ። አባትሽን እግዚአብሔር ይማርልሽ። ወንጌላዊ አባተ እግዚአብሔር ዘመናቸውን እድሜያቸውን ያገለገሉት እግዚአብሔር ደግሞ አይቶ ይባርክላቸው፣ ልጅሽን ያሳድግልሽ። መልካም አዲስ ዓመት። መጨመር የፈለግሽው ነገር አለ መሰለኝ።
እንኳን አደረሳችሁ። ይህንን ላደረጋችሁ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ።
አሜን።
ወንድም ደሳለኝ፣ ፓስተር ኤደን እንዲሁም ደግሞ በተለያየ አቅጣጫ ለማላቃችሁ ይህንን ድጋፍ ያደረጋችሁ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። መልካም አዲስ ዓመት።
አሜን። ተባረኪ አንቺ።
አልተገኘም አልተገኘም አጣሁኝ እርካታ። ነፍስ ያገኘች እውነተኛውን የዘላለም ደስታ የሆንከውን ፍጹም ሰላም ፍጹም ደስታ አንተ ነህ ጌታ። ፍጹም ሰላም ፍጹም ደስታ አንተ ነህ ጌታ። ነፍስ ያገኘች እውነተኛውን የዘላለም ደስታ የሆንከውን ፍጹም ሰላም ፍጹም ደስታ።
በመጀመሪያ እግዚአብሔርን አመሰግናለሁ። እግዚአብሔር ስም የተባረከ ይሁን። በመቀጠል ኤዲ በጣም ጌታ ይባርክሽ። እጅግ እግዚአብሔር ዘመንሽን፣ አገልግሎትሽን፣ ስራሽን ይባርክሽ። ያው እንደምታዩት የኛ ዊልቸር ረዥም ጊዜ የተቀመጠችበት ስለሆነ የለም already በጀርባ ተበታትኗል እና ይሄን ለማግኘት ስፖንሰር አንድ ዓመት አካባቢ ይሆናል ሲያፈላልግ የማመልክባት ቤተክርስቲያን ውስጥና ማግኘት አልቻልኩም። አሁን እንግዲህ እግዚአብሔር ጊዜ ሆኖ ኤዲ ስልኳን አግኝቼ ኤዲ ጋር ሲደውል ከኔ አእምሮ በላይ በሆነ በኩል በላይ ነው እንግዲህ እሺ ያለችኝ። ምንም ሳታንገራግር ነው እሺ ያለችኝ። በጣም ጌታ ኢየሱስ ይባርክሽ። አንዳንድ ጊዜ ሩት ጋር ሲመጣ ለእሷ ያልነገርኳት በጣም አእምሮዬን የሚይዘኝ toilet እንዴት ትሄዳለች የሚል በጣም ጭንቀት ይይዘኛል። በምን ልስራላት ሁሉ ብዬ አስባለሁና ቢነግራት እንደው እሷን አሳቀቅ ይሆን ብዬ ዝም እላታለሁና እንግዲህ እንደምታዩት መንቀሳቀስ አትችልም። ይሄ መቀመጫ ሽንት ቤት የለውም። አሁን እንግዲህ በጣም በሚገርም ሁኔታ በጣም ጥሩ የሆነ እዚሁ ላይ መጠቀም የምትችል ነገር ተገዝቶለታል። በጣም በጣም ጌታ ኢየሱስ ይባርካችሁ ይላል። ወይ አገልግሎት የምታገለግሉ ሰዎች ኤደንና ከእሷ ጋር የምታገለግሉ ጌታ ኢየሱስ ይባርካችሁ። በጣም ደስ ብሎኛል። ተባረኩ።
አሁን እያደረግን ያለነው አስቤዛዎችን እንደሷ አይነት እህቶቻችን ወንድሞቻችን እያከፋፈልን ያለ ነው ወይም እየሰጠን ያለ ነው እና ያው ከዚህ በፊትም እያደረግን እንደነበረው ማለት ነው። በዚህ አገልግሎት ላይ ለረዳችሁኝ እና ደግሞ አብራችሁኝ ላላችሁ በጣም በጣም ነው ላመሰግናችሁ የምፈልገው። አብሶ በዚህ ጊዜ ደግሞ ለብሩክና አቢጊያ ከአሜሪካ ስጦታችሁ ደርሶናል። በጣም በጣም እናመሰግናለን። ይሄንን ሁሉ ነገር የምናደርገው ያው ከሁላችሁም ትብብር ጋር ነው። ተባረኩ፣ እግዚአብሔር ይባርካችሁ። ኤዱዬም በድጋሚ በጣም ጌታ ኢየሱስ ይባርክሽ።
እሺ እንግዲህ ተመልካቾቻችን በድጋሚ በያላችሁበት እንኳን አደረሳችሁ ማለት እንወዳለን። ጄሪዬ አሁን እንደነገረቻችሁ ለተለያዩ ሰዎች አስቤዛ አዘጋጅታለች። እንግዲህ ከእሷ ጋር ደግሞ የቆማችሁትን ጌታ ኢየሱስ ይባርካችሁ። ጄሪዬ እግዚአብሔር ዘመንሽን ይባርከው ማለት ፈልጋለሁ። አንቺንም እንግዲህ ጌታ መልካም ነው። ሩት ደስ እንዳለች ተስፋ አደርጋለሁ። አስቤዛም ይዘን መተናል ለበዓል። እንግዲህ ደግሞ እንደዚህ ጥሩ የሆነ ነገር ነገ ደግሞ ቆመሽ እንደምናይሽ ተስፋ አደርጋለሁ። ከጌታ ምሕረት የተነሳ እግዚአብሔር መልካም ያደርጋል። አባትሽን ደግሞ እግዚአብሔር ይፈውስልሽ። ትንሽ ብር ደግሞ አዘጋጅተንልሻል። መልካም አዲስ ዓመት ይሁንልሽ። ተመልካቾቻችን እንግዲህ ወደ ቀጣዩ ደግሞ እንሄዳለን። የተለያዩ ወንጌላውያን ቤት እንደርሳለን። አሁን ደግሞ እየጠበቁን ያሉ አገልጋዮች አሉ። ወደ እነሱ ጋር እንሄዳለን። መልካምና ጥሩ ጊዜ ይሁንላችሁ። እውነትሽን ነው፣ አንቺ የምትሰሪው ነው አይደለ? በጣም ነው የሚያምረው።
ሕይወት ስትመራው መኖር ስለተ ኢየሱስ አንተን ያለች ነፍሴ ተሞላች በደስታ መንፈሴ፣ በሰላም መንፈሴ፣ በደስታ መንፈሴ፣ በሰላም መንፈስ፣ በደስታ መንፈሴ። ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ፣ የለም ዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ።
የተወደዳችሁ ተመልካቾቻችን እንግዲህ ቆይታችን እየተከታተላችሁ እንደሆነ ተስፋ አደርጋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። አሁንም ደግሞ በድጋሚ በጣም ወደ ተወደደው የእግዚአብሔር ሰው ወንጌላዊ ታምራት ቤት መጥተናል። በዚህ ደግሞ እንኳን አደረሰ ልንለው ወደናል። ወንጌላዊ እንኳን አደረሰ።
እንኳን አብሮ አደረሰ።
ቆይታ ምን ይመስላል?
ቆይታ በጣም መልካም ነው። መልካም የሚያደርገው ራሳችን የምናይበት ዘመን ስለሆነና ጊዜ ስለሆነ ለሁሉም ጊዜ ያለው እንደሚል መጽሐፍ ቅዱሳችን አሁን የራስን የማየት ጊዜ ስለሆነ ይህንን ደግሞ እግዚአብሔር ቃልን በመመገብና ጥቂቶችን ደግሞ ሰብሰብ አድርገን በመመገብ በተለይም ቤተሰቦቻችንን እግዚአብሔርን ቃል በማስተማር ላይ እንገኛለን። ጥቂቶችንም እንዲሁ ወጣቶችን ሰብሰብ አድርገን በማስተማርና በመዘጋጀት ለሚቀጥለው
ብዙ የገጠር አገልግሎት ነው ያንተ አገልግሎት።
የኔ አገልግሎት ገጠር ላይ ነው የሚታየው። እዚህ ከተማ ውስጥ ብዙም አይታይም። እዚህ የሚታይ አይደለም፣ ግን ገጠር ላይ ነው ያለው። የተጀመረው ከአርሲ አቅጣጫ ነው። አርሲ አሊቶ ተራራ ዙሪያ ላይ ነው። በአሁኑ ሰዓት ግን ያለው ግቢ አካባቢ ላይ አመያ የምትባል ወረዳ ደቡብ ምዕራብ ሸዋ ዞን አንድ አስቸጋሪ ትባል በነበረችው ከትንሽ ከተማ ላይ ነው እና እዛ ላይ ነው አጥቢያ ቤተክርስቲያን ያለን ወንበሬ የምትባል ስፍራ ላይ እዛ ነው የምናገለግለው።
እግዚአብሔር ይመስገን። እንግዲህ በዚህ አገልግሎት ውስጥ ደግሞ ባለፈው መተን ጎብኝተን ነበረ። አንዳንድ እግዚአብሔር ሸክም ሲሰጥ መቼም ስለ አንድ ሰው በጣም ብዙ ያሳስባል እና ጌታ መልካም አምላክ ነው። አሁንም ደግሞ በዓሉን አስበን መባረክ ፈልገን በረከት ፈልገን መተናል። ይህንን ያደረጉ ቅዱሳን እግዚአብሔር ዘመናቸውን ይባርክ። ወደ ተለያዩ ወንጌላውያን ቤት ነው እየዞርን ያለ ነው። ይችን 10,000 ብር ለበዓል አዘጋጅተናል። መልካም አዲስ ዓመት ይሁን።
እንግዲህ ወገኖቻችን ወንጌልን ለማስኬድና ለወንጌል ጉልበት ለመሆንና እግር መሆኑን ለወንጌል የሚያስኬደውን ስርዓት እየፈጸማቸው ነውና እግዚአብሔር ያዘዘውን መጽሐፍ ቅዱስ የሚያዘውን የሚሰጥ በመስጠቱ ይትጋ ምለው በቆሮንቶስ 6 ላይ የተጻፈውን ጽሑፍ ወይም ደግሞ ቃል እየተፈጸመ ስለሆነ እግዚአብሔር አምላክ ዘመናቸውን ይባርክ። ይህን እያደረጉ ያሉ በዙሪያችን ያሉ ደጋግሞ አሁንም እግዚአብሔር ይባርካቸው። እናንተም ለዚህ የተሰለፋቸው ወገኖች እህታችን እግዚአብሔር ፓስተር እግዚአብሔር ይባርክሽ። ይህን ልብ እግዚአብሔር ስለሰጠሽ ዘመንሽን እግዚአብሔር አብዝቶ ይባርክ። ሁላችሁም ተባረኩ። መልካም ዓመት በዓል፣ መልካም አዲስ ነገር፣ አዲስ ራዕይ ይዘን የምንነሳበት ዘመን ይሆንልን እላለሁ። አመሰግናለሁ። እናመሰግናለን። እኔም ቤተሰብን እናመሰግናቸዋለን። ጌታ አብዝቶ ይባርካቸው።
ልጆች አምስት ልጆች ናቸው። አምስት ወንድ ልጆች ናቸው።
የወለድናቸው አምስት ልጆች ናቸው። አንድ ጌታ የሰጠን ደግሞ ሴት ልጅ አለች ከእኛ ጋር።
በእውነት ጌታ ይመስገን።
ኢየሱስ አንተን ያለች ነፍሴ ተሞላች በደስታ መንፈሴ፣ በሰላም መንፈሴ፣ በደስታ መንፈሴ፣ በሰላም መንፈስ፣ በደስታ መንፈሴ። ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ፣ የለም ዓለም ላይ። አንተ ራስህ ደስታዬ ነህ።
ወንጌላዊ እንኳን አደረሰ።
እንኳን አብሮ አደረሰ።
ዛሬ ደግሞ ከምንጎበኛቸው ወንጌላውያን መካከል አንዱ አንተ ነህ። የት ቤተክርስቲያን ነው የምታገለግለው?
ሰፈራ ኤምኬሲ።
ኤምኬሲ ሰፈራ። እንግዲህ አሞህ ቤት ነው ያለው። ከአንተ ጋር ስለምንደዋወል ብዙ ነገር አውቃለሁ፣ ግን ተመልካቹም እንዲያውቅ ስለምፈልግ ነው። ምን ያህል ጊዜ ሆነ ካመመህ?
3 ዓመት።
3 ዓመት። እግርህን ነው?
እግሬን ነው።
አዎ። ምን አሁን ሕክምና እያደረግክ ነው ያለው?
ሕክምና አሁን ቀጠሮ አለኝ። ሁለት ዙር surgery ተሰርቻለሁ ከዚህ በፊት። አሁን እንደገና ቀጠሮ አለኝ።
ቀጠሮ አለ።
በዚህ በሽታ ምክንያት ነው ያው አልጠሩኝም። ቤት ሆኜ እየጠበቅኩ ነው።
አሁን በምንድን ነው አንተ እየተዳደርክ ያለኸው? ምናልባት የሚመለከቱ ተመልካቾችም ካሉ በዛው መገናኘት መንገዱ ከተፈጠረ።
እንግዲህ እኔ በታምራት ነው።
አሜን።
ክፍያ እኔ አላቅም። ያው በአገልግሎት ነው የምኖረው። ሌላ ገቢ ምንጭ የለኝም።
የለም። አዎ። ስንት ልጆች ነው ያሉ?
ሶስት ልጆች አሉ።
ሶስት ልጆች። አሁን ታመህ በምታሳልፍበት ሰዓት እንዴት እየሆንክ ነው?
በምን ዙሪያ?
በኑሮ በሁኔታ ካልሰራ
በቃ መተኛት ነው። ሌላ ምን አለ? መጸለይ ነው፣ መተኛት ነው። ሌላ ምንም። እንዲህ እግዚአብሔር ያው ቁራዎቹን ሊከው በታምራት እያኖረኝ ነው። ከዛ ውጭ ይሄ ነው የሚለው ነገር የለኝም። እንደዛ ነው የምኖረው።
ተከራይተህ ነው የምትኖረው?
ተከራይቼ ነው የምኖረው። አዎ። በፊት የነበርኩበት ቦታ ሽንት ቤት መቀመጥ ይቸገር ነበር። እቃ ላይ ነበር ሲሸና የነበረው ለረጅም ጊዜ። ሽንቴ መጥቶ አጋጣሚ ሊጠይቀኝ ሰው ሲመጣ ሆዴ እየጮኸ በጣም ይሰቃይ ነበር። ምክንያቱም መጠቀም ስለማልችል። ሁለተኛ ደግሞ እግሬ ደም በጣም ይፈሳል።
ደም ይፈሳል።
ውጭ ነበር ሽንት ቤት የነበረው። እዛ ሊሄድ ሲል ይተረተራል እና ያው ልጄ ነች ስትሰቃይ የነበረው፣ ሌላም ሰው ነበር። ከዛ በኋላ ነው እንግዲህ ጌታ የወደደውን ያድርግ ብዬ ወደዚህ የመጣው። አሁን እዚህ 6,000 ብር ነው የሚከፍለው።
6,000 ብር ነው።
አዎ፣ የውስጥ ሽንት ቤት አለው። አሁን ተገላግያለሁኝ። በተለይ የሽንት ችግር በጣም ጥሩ ነው። እንዲሁም እግሬ ራሱ ትንሽ መስመር ያዘው ከዛ ጊዜ ይመስለኛል። አንዳንድ ጊዜ ክራንችም ይጥለኛል። ስነሳም ወዲያው ይተረተራል፣ ይደማል። ከቤት ጀምሮ እስከ ሽንት ቤት፣ ከሽንት ቤት ጀምሮ ያው ሰው ነሽና ትሳቀቂያለሽ።
ልክ ነው።
በዚህ እድሜ አሁን ሰው አንቺ እቃ ላይ ተጠቅመሽ ያን ውጭ አውጥቶ ሰው ሲደፋ በጣም ለአይምሮሽ በጣም ከባድ ነው።
እውነት ነው፣ እውነት ነው።
እና በጣም ይጨነቅ ነበር። እንደው ወዜም የተመለሰው ከዛ በኋላ ነው። በጣም አይምሮ ይረበሽ ነበር። እና እግዚአብሔር ይመስገን እንግዲህ ያው 3 ዓመት በዚህ ሁኔታ አሳልፌ ያለሁኝ። ከዚህ በኋላም እግዚአብሔር ታማኝ ነው።
አሜን። እግዚአብሔር እግዚአብሔር ታማኝ ነው።
በእንደዚህ አይነት ሁኔታ ነው ያለሁት።
እግዚአብሔር ታማኝ ነው። በዚህ አጋጣሚ ተመልካቾቻችን በተለያየ ሁኔታ እንግዲህ በስልክ ጋር ከምትኩ እንገናኛለን። እንድታግዙት የጠየኳችሁ ሰዎች ያስገባችሁለት በእኔም በኩል ደግሞ እንዲደርሰው አድርጌያለሁ። እግዚአብሔር ዘመናችሁን ይባርክ ማለት እፈልጋለሁ።
አረ በደስታ እግዚአብሔር ዘመናቸውን ዘር ማንዘራቸውን ይባርክ።
አሜን አሜን።
በእውነት በጣም አሪፍ ያለው እግዚአብሔር ዘመናቸውን የእረፍት ያድርግላቸው። እናንተንም እግዚአብሔር በእውነት ይባርካችሁ። እኔ አላቃችሁ፣ ይሄ ለጌታ ተብሎ የተደረገ ነገር ነው። የእግዚአብሔር መልካሙ እጆች በዘመናቸው ላይ አይታጠፍ።
አሜን።
እንግዲህ መጽሐፍ ቅዱስ እግዚአብሔር እጁን ይከፍታል አይደለም የሚለው?
እውነት ነው።
ሕይወት ላለው ሁሉ ከመልካም በረከት ያጠግባል ይላል።
እውነት ነው።
ያ መልካም በረከት በዘመናቸው ሁሉ አላቃቸውም በመልክ ያው አንቺንም ዛሬ ነው ያየሁሽ፣ እነዚህንም ወገኖች ዛሬ ነው ያየኋቸው። መልካም በረከት ከእግዚአብሔር የሆነ በረከት ያገኛቸው።
አሜን አሜን።
እና በሚችለው ይጸልያለሁ። ከዛ ውጪ ሌላ እናንተም ደግሞ ለመጠየቅ ስለመጣችሁ በጣም ነው የማመሰግናችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን። እንግዲህ በዓሉ ምክንያት በማድረግ የተለያዩ አባቶች ቤት እየዞርን እንገኛለን። ጥሩ የበዓል ጊዜ እንድታሳልፍ ስለምንፈልግ በግ አዘጋጅተን ይዘን መጥተናል። እህታችን ጄሪ ደግሞ አስቤዛ ይዛልን መጥታለች። እግዚአብሔር ይባርካት። ጄሪ አንቺም አስቤዛሽን አምጪ። እንዲሁም በተጨማሪ ደግሞ 10,000 ብር አዘጋጅተንልሃል። መልካም በዓል ይሁንልህ ወንጌላዊ።
አሜን።
የሚገባ ሆኖ አይደለም ግን በቃ ፍቅራችንን ለመግለጽ፣ አዎ ያገለገላችሁ አባቶች ስለሆናችሁ ፍቅራችንን ለመግለጽ ነው።
እግዚአብሔር ዘመናችሁን ይባርክ።
በጣም እናመሰግናለን።
በጣም ደስ ብሎኛል። በመልካም በረከቱ እግዚአብሔር ያስባችሁ።
አሜን።
ጌታ ይባርክሽ።
አሜን አሜን። አዎ
በጣም ወዳችኋለሁ።
እኛም እንወድሃለን። እግዚአብሔር ደግሞ ፈውሶ ጤና ሆነ ደግሞ ለመገናኘት ያብቃን።
አሜን።
ጌታ ልመናን ይስማ።
አሜን።
አይዞህ፣ እነዚህ ቀናቶች ያልፋሉ።
እውነት ነው፣ ያልፋል።
አገለገልከው እግዚአብሔር አይጥልህም።
እግዚአብሔር መልካም ነው። እውነት ነው።
ብዙ ነገር ሆኖ ሳይሆን እንደው በቃ ቢያንስ አብረናችሁ እናንተ አገልጋዮች ናችሁ፣ አባቶች ናችሁ ብለን ነው።
ይሄ በጣም ትልቅ ነው። ትንሽ የለኝም። ይሄ በጣም ትልቅ ነው።
ልክ ነው። ልክ ነው።
እንግዲህ ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ።
አሜን።
በጣም በጣም ደስ ብሎኛል።
አሜን። የተወደዳችሁ ተመልካቾቻችን እንግዲህ በየአገልጋዮች ቤት እየዞርን እንገኛለን። ፕሮግራሙን እየተከታተላችሁ ስለሆነ ከልብ እናመሰግናለን። በዚህ አጋጣሚ ከጀርመን ከአዲስ ኪዳን የአምስቱ አገልግሎት ቤተክርስቲያንን በጣም ማመስገን እፈልጋለሁ። መጋቢ ዮናታንና ባለቤቱ ማርታ እንዲሁም ደግሞ በቤተክርስቲያን ውስጥ ያሉ ምዕመናን ሁሉ ጌታ ኢየሱስ ክርስቶስ ይባርካችሁ ማለት እፈልጋለሁ። ከዚህ አገልግሎት ጋር አብራችሁ ትቆማላችሁ፣ ለተቸገሩትም ትደርሳላችሁ። እንዲሁም ደግሞ ጀርመን በተገናኘንበት ወቅት ብዙ የክርስቶስን ፍቅር ከእናንተ አይተናል። ጌታ ይባርካችሁ። ለአድርሱ ለተለያዩ ሰዎች በማለት 50 ሺህ ብር ልካችሁልናል። እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንዲሁም ደግሞ ከተለያየ ቦታ ላይ እየደወላችሁ ለተቸገሩ ሰዎች መድረስ እንፈልጋለን ብላችሁ እየደረሳችሁ ያላችሁትን በሙሉ ስም እንዳይጠቀስ ስላላችሁኝም ጭምር እንዲሁ በደፈናው የሚያይ የሰማይ አምላክ እግዚአብሔር ይክፈላችሁ ማለት እፈልጋለሁ። አሁንም መልካም ቆይታ። ወደ ቀጣዩ የተወደዳችሁ ተመልካቾቻችን በሀገር ውስጥና በሌላው ሀገር በመሆን ፕሮግራማችንን የምትከታተሉ ሁሉ እንግዲህ 2013 ደግሞ መልካም ዘመን እንዲሆንልን በድጋሚ እመኛለሁ። እየተከታተላችሁት እንዳላችሁት በተለያዩ ቦታዎች ላይ እየዞርኩ እገኛለሁ። አሁን ደግሞ ወንድማችን መልካሙ ወንጌላዊ መልካሙ ጋር ቤት ነው የምንገኘው። ባለቤቷ አለች፣ ልጁ አለች። እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ እያልኳቸው እገኛለሁ። እንኳን አደረሳችሁ። መልካም ዘመን ይሁንላችሁ። 2012 ጨርሰን ወደ 2013 እየገባ እንገኛለን። ምን ተሰማችሁ ዛሬ እዚህ በመምጣታችን?
በጣም እኔ የተሰማኝ ምንድን ነው፣ እኔ ይዛችሁ አመጣችኋለሁ። እግዚአብሔር ጸሎቴን ብቻ ስለሰማ እሷ ታውቃለች። ስንት ጊዜ አልቅሻለሁ። በቃኝ፣ church ም አልፈልግም፣ ያንተ ስራ ስራለሁ፣ ድንኳን ውስጥ ነው እንጂ በቃኝ ብዬ ጌታ ጠይቃለሁ። እኔ እናንተ ስለመጣችሁ በዚህ ብቻ ይዛችሁ መጣችሁ ስጦታ እሱ ለሳ አይደለም፣ እሱ ያልፋል፣ ያልቃል።
እውነት ነው።
የማልፍ የማልቅ ጌታ ኢየሱስ ክርስቶስ ከኛ ጋር አለ። ስለዚህ ቅዱሳኖች የመጣችሁ ለብዙ ሰዎችም ደግሞ ምስክር ነው። ይሄ ግቢ 18 ሰው ነው፣ የተነቃቃይ ቤት ነው። በጣም መከራ ነው። እግዚአብሔር ግን በዚህ ይሄ ምስክር ለብዙ ሰዎች ስለሚሰጥ እግዚአብሔር አብዝቶ አብዝቶ ይባርካችሁ። እኔ አሁን ብቻ አይደለም፣ አንቺ በሌለበት ቦታ እኛ እንባርካለን፣ ሰምተናል። እና ወንጌላዊ ታደሰ
እውነት ኢየሱስ ጌታ ይመስገን፣ ጌታ ይመስገን፣ እግዚአብሔር ይመስገን።
ወንጌላዊ ታደሰ ስትመጡ አውቃችኋለሁ። አብሬም ጸልየናል ሶስት አራት አውቃችኋለሁ።
የተቸገሩ ወንጌላውያን
እኔ በሰው በኩል አንቺ ጋር መድረስ አያቃተኝም።
ልክ ነው።
እግዚአብሔር ደጋግሞ 2 ዓመት ከተናገረኝ ይፈጽም ብዬ ቁጭ ብዬ ጌታ ጠበቅኩ ነበር።
በጣም በፍጹም ያው እንግዲህ ሚሚ ናት እህታችን ሚሚ ወይም ቤቲ ከአሜሪካን ሀገር GoFundMe በመሰብሰብ አብራኝ ብዙ ስራ የሰራች እህታችን የተባረከች እህት ናት።
ጌታ ደግሞ ቀኑን ጨርሶ ቀኑን
ወንጌላውያንን ስንትን ስል አንድ ወንጌላዊ አለ የሚቸገር ጌታን ግን የሚያገለግል ብላ የጠቆመችኝ እሷ ናት። ይሄው 10,000 ብር ለበዓል አዘጋጅተናል። ጌታ ኢየሱስ ይባርካችሁ፣ በርቱ። ዋጋችሁን የሚከፍለው ጌታ ነው፣ እግዚአብሔር ነው ዋጋችሁን የሚከፍለው። መልካም ጊዜ ልጃችሁን ይባርክላችሁ። እንግዲህ ያደረጉ ቅዱሳኖችን ደግሞ እግዚአብሔር ይባርካቸው። እኛ መንገድ ብቻ ነን።
አዎ እግዚአብሔር ይባርካቸው። እናንተም ሹፌርም አንተም እግዚአብሔር ባርክ። እግዚአብሔር መንግስት ማስራት ቀላል አይደለም። ጌታ ይባርክ። ወንድማችን እግዚአብሔር ባርክ። አንቺም ከነ ቤትሽ ቀሉ።
ነፍስ ያገኘች እውነተኛውን የዘላለም ደስታ የሆንከውን ፍጹም ሰላም ፍጹም ደስታ አንተ ነህ ጌታ፣ ፍጹም ሰላም ፍጹም ደስታ አንተ ነህ ጌታ። ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም ዓለም ላይ፣ አንተ ራስህ ደስታዬ ነህ።
የተወደዳችሁ ተመልካቾቻችን እንግዲህ ቆይታችን ቀጥሏል። አሁን ደግሞ ወንድማችን ወንጌላዊ መርጎ ጀጎራ ጋር ነው የምንገኘው። ባለቤቱም ቡዜ ያለች፣ ጌታ ኢየሱስ ይባርካችሁ። ዛሬ ከምንጎበኛቸው ሰዎች መካከል እንግዲህ አንዱ ቤተሰብ እነሱ ሆነዋል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እግዚአብሔር ይመስገን። ወንጌላዊ ትንሽ አሞህ ነበር፣ ሕክምና የምትፈልግበት ሰዓት ላይ ነበር፣ እያወራን ነበር ከተወሰኑ ወራቶች በፊት። እንግዲህ እግዚአብሔር እድሜ ቀጥሎልህ ያለው ሁኔታ ወደ ሕክምናው እንድትሄድ ባይጋብዝህም ግን እግዚአብሔር እድሜ ቀጥሎልህ እስካሁን አለ። ጌታ ደግሞ መልካም ነው። ነገም እግዚአብሔር መልካም ነው። በምንችለው እንግዲህ ደግሞ በቀጣይ እየተነጋገርን ይሄ ጊዜ አልፎ ቀጣዩን ነገር የምናይ ይሆናል። ግን ተመልካቾችህን እንኳን አደረሳችሁ እንድትል እድሉን እሰጥሃለሁ። አገልግሎትህ የት የት ነበረ? እሱንም እንድትነግረን እፈልጋለሁ።
እሺ፣ በጣም አመሰግናለሁ። አገልግሎቴ መጀመሪያ ምዕራብ ወለጋ ውስጥ ነው የነበረው። ከምዕራብ ወለጋ ወደ ሰሜን ኢትዮጵያ ነው የተሻገረው። ሰሜን ኢትዮጵያ ላይ ለአንድ 20 ዓመታት ወይም ደግሞ ለሁለት አስርተ ዓመታት ሰሜን ኢትዮጵያ ላይ መኖሪያዬን ደሴ ከተማ አድርጌ ከዛ ላይ እስከ ትግራይ ድረስ እስከ አፋር ክልል ከዛም አማራ ክልል ውስጥ እየተንቀሳቀስኩኝ ይህንን ሁለቱን አስርተ ዓመታት እግዚአብሔር በዛ ምድር ላይ እንዲሰራ እድል ሰጥቶኝ ሳገለግል ቆይቻለሁ። እንግዲህ በዛ ቦታ የነበረኝ አገልግሎት ደግሞ እንደ እግዚአብሔር ፈቃድ እና እንደ እግዚአብሔር ሰዓት አቆጣጠር ሲያበቃ እግዚአብሔር ከዛ ምድር ላይ ትነሳለህ ብሎ ወደ አዲስ አበባ አመጣን። ከአዲስ አበባ ደግሞ አዲስ አበባ ላይ ለጊዜው ቦታ ስላልተዘጋጀልን ደብረ ዘይት ላይ ያለውን ቤተክርስቲያናችንን ለአንድ 8 ወራት ስናስተምር ነበርን ማለት ነው። እኔና ባለቤቴ ማለት ነው። እዛ ላይ ቆይተን ከዛ አዲስ አበባ ላይ ሲመቻች ወደ አዲስ አበባ ላይ መለሱን ማለት ነው።
አዎ።
አዲስ አበባ ከመጣን እንግዲህ 2 ዓመታችንን ሙሉ የጨረስን ይመስለኛል።
አዎ።
2 ዓመት ሙሉ ጨርሰን እዚህ አዲስ አበባ የእውነት ህብረት ቤተክርስቲያን እያገለገልን እንገኛለን ማለት ነው።
ቡዜ እንግዲህ አብረሽ የምታገለግይ ረዳት ባለቤቱ ነሽ እና እግዚአብሔር ይባርክሽ። ዛሬ አዲስ ዓመት ምክንያት በማድረግ ወደ እናንተ ቤት መጥተናል። አገልጋዮችን እየጎበኘን ስላለን እንደው የምትይው ነገር ካለ፣ እናንተ ጋር በመምጣታችን የተሰማሽ ነገር ካለ።
እንግዲህ ወደኛ በመምጣታችሁ በጣም ደስ ብሎናል። እግዚአብሔር ይባርካችሁ። እንግዲህ ከዛሬ 11 ወር በፊት ወይም ደግሞ አንድ አመት ነሐሴ እንደዚህ ለእኛ ጥሩ ጊዜ አልነበረም።
ልክ ነው።
እግዚአብሔር ይመስገን ያንን እግዚአብሔር አቅልሎልን ከአንቺ ጋርም ደግሞ ወራቱን ባላስታውስ አካባቢ ተገናኝተን ያው በባለቤቴ ምክንያት ተገናኝተን አውርተናል።
ክረምት ላይ
ያው ባወራነው ነገሮች ተሳክቶ እሱ ወደ ሕክምና ባይሄድም ተገናኝተናል እና ድጋሜ ዛሬ ደግሞ በእንዲህ አይነት ሁኔታ መታችሁ ስለጎበኛችሁን ስላያችሁን እግዚአብሔር ይባርካችሁ። በእናንተ በመጎብኘታችን በጣም ደስ ብሎናል።
እግዚአብሔር ይመስገን፣ ጌታ ይመስገን። እንግዲህ ቅዱሳኖች አባቶችን ጎብኝልን ብለው ከላኩት ላይ በታማኝነት ለማድረስ ካሜራውም የሚያስፈልግ ሆኖ ሳይሆን ግን ሰዎች የዘሩት ዘር ትክክለኛ ቦታ መብቀሉን ሲያዩ ለሌሎችም ልባቸው ይነሳሳል እና ስንዞር እየቀረጽን እያሳየን መልሰው ያዩታል። ያንን ሲያዩ ደግሞ ለሌሎች እንደገና ይደርሳሉ። በዛ ምክንያት ነው ይሄ ሁሉ ካሜራ ያስፈለገው፣ ሌላ ነገር የለውም። እንግዲህ ጌታ ኢየሱስ ይባርካችሁ። መልካም በዓል ይሁንላችሁ። ይቺን 10,000 ብር ደግሞ ለበዓል አዘጋጅተናል። መልካም በዓል።
ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም ዓለም ላይ፣ አንተ ራስህ ደስታዬ ነህ።
የተወደዳችሁ ቅዱሳን እንግዲህ በተለያዩ ቦታዎች ላይ እየተዘዋወርን እንገኛለን። ቅድም አለም ገና ነበርን። ከዛ በኋላ ደግሞ ወደ ሽሮ ሜዳ ሄደን እንደገና ከሽሮ ሜዳ ደግሞ ተመልሰን ኮተቤ ሄደን ነበር። አሁን ደግሞ የምንገኘው አያት ኮንዶሚኒየም አካባቢ ነው። በዛ ደግሞ እህታችን ወንጌላዊት አልማዝ ትገኛለች። ስለ አልማዝ ሰዎች ከውጭ ደውለው ነበር ስለ አገልግሎቷ የነገሩኝ። እግዚአብሔር የባረካት አገልጋይ ናት። ጌታ ኢየሱስ ይመስገን። አልምዬ እንግዲህ ዛሬ እንኳን አደረሰሽ ልንል በዓሉን በማስመልከት መጥተናል።
አሜን። ኤድዬ እንኳን አብሮ አደረሰን።
አሜን።
እንኳን በሰላም መጣችሁ።
እንኳን ደህና ቆየሽን አልምዬ። እንግዲህ ያው በአንዳንድ የስጋ ህመም ምክንያት ለረጅም ዓመት በዊልቸር ላይ ነው የምትቀመጠው። እዛም ላይ ሆና ነው የምታገለግለው። ያው አሁን ቤት ስለሆነች ወንበር ላይ ተቀምጣ ነው ያያችኋት። ምን ያህል ዓመት ሆነሽ አልሜ?
96 ነው የጀመረ። ያው 16 ዓመት አልቋል።
አዎ። አትንቀሳቀሽም?
አዎ መንቀሳቀስ አልችልም። እግሬ አይታጠፍም፣ አይዘረጋም። በእጄም ምንም አልሰራም፣ ምንም አላደርግም እና አለው። እግዚአብሔር ይባረክ።
አሜን አሜን።
እግዚአብሔርን በጣም አመሰግናለሁ።
አሜን።
ቀላል አይደለም። ከ98 ጀምረው ወንበር ላይ መቀመጥ፣ አንድ ቦታ መቀመጥ፣ ግን የእግዚአብሔር ምሕረት ሲበዛ የእግዚአብሔር ምሕረት ሲደረግልሽ
ልክ ነው። ልክ ነው። አሜን።
እኔ እግዚአብሔርን ነው የማመሰግነው። ህመም አለው፣ መድኃኒቱ ጣለው፣ መድኃኒቱ ከባድ ነው። ወገቤ ሰላም ነው። እግዚአብሔር ትልቅ ነው።
አሜን።
በጣም ደስተኛ ነኝ።
አሜን።
በጣም በጣም በጌታ በጣም ደስተኛ ነኝ።
አሜን። ጌታ መልካም ነው። እግዚአብሔር ይመስገን።
በጣም የውስጥሽ ሰላም እንዲህ ብለሽ አታሳይም፣ አይቻልም። ብዙ መከራ አሳልፌያለሁ። ብዙ ብዙ፣ ግን ለእግዚአብሔር ክብር ልናገር፣ ለሚሰሙ ለሚያዳምጡ እግዚአብሔር መልካም አድርጎልኛል። ተርቤያለሁ፣ ሽንት ቤት ውስጥ ኖሬያለሁ፣ ሰው አጥቻለሁ። አሁን ደግሞ በወንድሞች በእህቶች ተከብቤ ነው ያለሁት።
አሜን። ጌታ ቸር ነው።
አብሬ የሚጸልይ ህብረት አለ።
አሜን።
የጌታን ቃል የምካፈል የወደቀውን ማንም የማያውቃት በመከራ የነበረችው ማንም አያስታውሳት አልሚ ዛሬ ወንጌላዊ ተብላ ይሄው በኤዱ ተጠርታለች እና እግዚአብሔር ስሙ ይባረክ።
አሜን። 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 እንኳን ጌታ አደረገልሽ። አዎ ነግረውኛል ስለ አንቺ፣ ስላለሽ፣ ስለ ህብረቱ፣ ስለ አገልግሎትሽ።
አሜን።
ያሳደግሻቸው ልጆች አሉ?
በመንፈሳዊ ነገር አብረን የምንጸልየው
እንዲሁ በስጋ አብረውሽ ያሉ ልጆች?
ሁለት ልጆች አሉ።
ሁለት ልጆች አሉ።
ሁለት ልጆች አሉኝ። እናታቸው በልጅነታቸው ነው የሞተችው እና አሁን 4 ዓመታቸው ሆኗል ከመጡ። አባታቸው አቅም የለም፣ ኦርቶዶክስ ነው። ሰው ቤት አስገብቷቸው ነበረና በዚህ ሰዓት ሴት ልጅ 16 እና 18 ናቸው። ሰው ቤት በዚህ እድሜ መስራት
ከባድ ነው።
እኔ እግዚአብሔር ነበር የሚያኖረኝ። በቃ እግዚአብሔር እዚህ ደረጃ ካደረሰኝ እስቲ እኔም ደግሞ እግዚአብሔር ከረዳኝ፣ እኔ ረድቶኛል። ትላንት ተርቤ ነበረ፣ ዛሬ መብላት ጀምሬያለሁ። አንድ ሰው እስቲ ላንሳ ነው፣ እኔም ድርሻዬን ልወጣ። ሁለቱንም አመጣኋቸው። እውነት እግዚአብሔር አላሳፈረኝ።
አሜን።
በጣም ጎበዝ ተማሪዎች ናቸው።
ጌታ ይመስገን።
በጣም
እሰይ፣ እግዚአብሔር ይመስገን።
እግዚአብሔር በጣም ባርኮኛል። የልጆች እናት አድርጎኛል።
አሜን። ጌታ ይመስገን።
የወደቀው ተነስተው የልጅ እናት ይሆናል ወይ? አዎ፣ እግዚአብሔር ትልቅ ነው። በጣም ተከራይቼ ነው የምኖረው።
ተከራይተሽ ነው የምትኖሪው? በምንድን ነው የምትከፍይው?
አላቃቸውም። ሌሎቹ ከስዊድን ነው የሚልኩልኝ። የኤርትራ ልጆች ናቸው።
እግዚአብሔር ይባርካቸው። ብዙ ኤርትራውያን በመርዳት የተባረኩ ናቸው።
በጣም በጥቂት የማውቀው እኔ ሁለት ሰው ነው ስማቸው መጥራት የምችለው።
ሰው በማገዝ በጣም
ህዳት የምትባል፣ ተስፋለም ደግሞ የማላውቃቸውም ጌታ ኢየሱስ ይባርክልኝ። በወር ወር ይልኩልኛል። እኔ የምከፍላለሁ 3000 ነው የምከፍለው። ቆይቷል በጣም ከጀመሩልኝ። እግዚአብሔር ይባርክልኝ። አላውቃቸውም እና ጌታ ኢየሱስ ይባርክልኝ።
አሜን። አሜን አሜን። በጣም ተባረክ ያልምዬ፣ ዛሬ ደስ ብሎ ወደ አንቺ መተናል። በጣም ተባረክልኝ አልምዬ።
አሜን።
በጣም ተባረክ ያልምዬ፣ ደስ ብሎናል ወደ አንቺ ጋር በመምጣታችን። እኛም ደግሞ እንግዲህ ከአንቺ ስለ አንቺ ከሰማን በኋላ በተቻለ መጠን ሰዎች እንዲያግዙሽ እያደረግን ነው።
እውነት ነው።
ያው ከዚህ ዛሬ ከመጣንበትም ፕሮግራም በፊት ማለት ነው እና ምናልባት እያዩ ከሆነ እንደው እግዚአብሔር ይባርካቸው ማለት ፈልጋለሁኝ።
እውነት ነው።
ስልክ account ሰጥቻቸው ያደረጉ ሰዎች ጌታ ዘመናቸውን ይባርክ። እነሱንም አልምዬ እንግዲህ በዓሉ ምክንያት በማድረግ እህታችን ጄሪ የላከችልሽን አስቤዛ ይዘን መጥተናል።
እግዚአብሔር ይባርክልኝ።
በግ ይዘን መጥተናል ለዓመት በዓል።
እግዚአብሔር ይባርክልኝ።
ጌታ ይባረክ። በተጨማሪም ደግሞ እዚህ ያዘጋጀነው 10,000 ብር አለ። እሱም ደግሞ ለአንቺ ገቢ እናደርጋለን።
በጣም አመሰግናለሁ።
መልካምነት ደስ የሚል ዓመት በዓል ይሁንልሽ።
አሜን።
በቀጣይ ደግሞ መተን ሰፊ ጊዜ እንደምናሳልፍ ተስፋ አደርጋለሁ።
በጣም አመሰግናቸዋለሁ። በጣም ደስ ብሎኛል። በጣም በጣም በግ ሳይ በልቤ እንዲያልኩ እኔም በግ ተገዝተውልኝ እና በጣም ደስ ብሎኛል።
እግዚአብሔር ይመስገን።
በጣም ሄድዬ ወንድሞቼ እህቶቼ ጌታ ኢየሱስ ይባርክልኝ። ደግሞ ተነስቼ የእውነት እግዚአብሔር ፈውሶኝ ያዩኛል። ከወንድሞቼ ከእህቶቼ ጋር ጌታን አመልካለሁ። ጌታ ኢየሱስ ይባርክሽ።
አሜን።
ሁላችሁም እግዚአብሔር ይባርክልኝ።
አሜን። አልምዬ ተባረኪ። አንቺ ዘመንሽ
አንዳንድ ጊዜ ከሚደረግልሽ የተነሳ ቃላት ታጫለሽ እና በጣም ደስ ብሎኛል።
ልክ ነው። እናመሰግናለን።
በጣም።
ትልቅ ነገር ሆኖ አይደለም።
አሜን።
ጌታ ኢየሱስ ይባርክሽ።
አሜን።
ጌታ ይባርክሽ። የሰጡ እጆች የተባረኩ ይሁኑ።
አሜን። አሜን።
ይህን ያደረጉ ሁሉ እግዚአብሔር ይባርካቸው።
በጣም በጣም።
ብዙዎች ጋር እየገባን ነው። ለብዙዎች ደስታ ምክንያት እየሆኑ ነው።
አሜን።
ብዙዎች እየባረኳቸው ነው እና ጌታ ኢየሱስ ይባርካችሁ።
አሜን። አሜን።
ያደረጋችሁትን ሁሉ ዘመናችሁን፣ እድሜያችሁን፣ ህይወታችሁን ይባርክ።
ይባርካቸው።
እግዚአብሔር ከፊታችሁ ይቅደምና ይውጣ ማለት ፈልጋለሁ።
አሜን። አሜን።
አልምዬ ተባረኪልኝ።
አሜን። እናቴ አሜን።
እቺን እዚህ ጋር አደርግልሻለሁ። ተባረኪ።
ጌታ ኢየሱስ ይባርክልኝ ሄድዬ።